በላይ የአፍሪካ ሀገራት በውጭ ጉዳይ ሚኒስቴር በኩል፣ አምስት የአውሮፓ መሪዎችና የተባበሩት መንግስታት ዋና ጸሐፊ እንዲሁም የብሪክስ አባል ሀገራት በጠቅላይ ሚኒስትሩ ተጠርተው ለግድቡ ምርቃት የተገኙት ግን አራት መሪዎች ብቻ ናቸው። ሶማሊያ፣ ጅቡቲ፣ ኬንያና ደቡብ ሱዳን መሪዎቻቸውን ልከዋል። ለአፍሪካ ካሪቢያን ስብሰባ መጥተው በእግረ መንገድ ወደ ህዳሴ ግድብ የሄዱት የባርቤዶሷ ጠቅላይ ሚኒስትር ከተቆጠሩ አምስት ይሆናል። ይህ የዘመኑ ገዢዎች የዲፕሎማሲ ቅቡልነት ማጣት ማሳያ ሆኖ የሚቀመጥ ቢሆንም አንድ እውነት ግን አለ። ይህ ግድብ እዚህ ይደርስ ዘንድ የተሰራው ዲፕሎማሲ ምን ይመስል ነበር የሚለውን ማስታወስም ያስፈልጋል። መለስ ዜናዊ ከግብጽ ቴሌቪዥን ጋር ያደረጉት ግብግብ፣ ከአልጀዚራ ጋዜጠኛ ጋር ያካሄዱት እልህ አስጨራሽ ቃለ ምልልስ፣ የዓለም መሪዎችና ተቋማት ብድርና እርዳታ ለመስጠት ባይደፍሩ እንኳን ይህንን ግድብ እንዳይቃወሙ በማድረግ ያደረጉት ስኬታማ ተግባር፣ የአውሮፓ ህብረትና የአረብ ሀገራት ጭምር ከዚህ ግድብ ጎን እንዲቆሙ ያደረጉበት ጥበብ፣ አጼ ምኒልክንና ቀዳማዊ ኃይለ ሥላሴን አድንቀው የእነሱን ፈለግ እንደሚከተሉ ያስረዱበት መልእክት፣ እሳቸው የሻዕቢያ ነጭ ለባሾች ይሏቸው የነበሩት አካላት በግድቡ ላይ የነበራቸው አቋም ለአዲሱ ትውልድና ለታሪክ ስንል በዚህ ቀን እንዲህ አዘጋጅተነዋል። እንድትከታተሉት እንጋብዛለን።
ግብጽ እስከ ባለፈው ዓመት ድረስ፣ የአሁኑ የግብጽ ነውጥ ምን አይነት ለውጥ ያስከትላል የሚለው ለወደፊቱ የምናየው ነው። ከዛ በፊት የነበረው መንግስት፣ የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ፣ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ፣ ግብፅን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን፣ ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥለዋል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ ነው። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ፣ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው። በፕሬዚዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነው ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብፅ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት በቀጣይነት ቀጣይ ሆኖ እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ በነጭ ለባሽነት ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሷል። አስተባባሪው ሻዕቢያ ነው። አንደኛው ጫፉ አልሸባብ ነው። መሀል ላይ የኢትዮጵያ ጸረ ሰላም የኪራይ ሰብሳቢነት ኃይሎች አሉ። እነዚህ ተደምረው አንድ የጥፋት ኃይል ናቸው። አንድ የትርምስ ኃይል ሆኖ ሲሰለፍ ከበስተጀርባው ደጋፊና አስተባባሪ፣ አንድ ደጋፊ ብቸኛ አይደለም፣ አንድ ደጋፊና አስተባባሪ፣ አንደኛ በጊዜያዊነት ከጥቅም ውጭ ሆኗል። አንድ ደጋፊና አስተባባሪ ግብጽ ነው የነበረው። በተጨባጭ ሲታይ የኢትዮጵያን ፖሊሲ በቅርብ ይመራው የነበረው የግብጽ የውጭ ጉዳይ ሚኒስቴር ሳይሆን በጀነራል ዑመር ሱሌይማን የሚመራው የደህንነት መዋቅር ነው። የኢትዮጵያን ጉዳይ በቅርብ የሚከታተለውና የሚመራው የውጭ ጉዳይ ሚኒስቴር አልነበረም። እንደሚታወቀው ዑመር ሱሌይማን ኤርትራ በተደጋጋሚ የተመላለሱ እና ከኤርትራ መንግስት መሪ ጋር የቅርብ ወዳጅነት ያላቸው ሰው ናቸው። ስለዚህ በአባይ ጉዳይ ላይ የልማት ስራ እንዳይሰራ